ሰላም ከሁላችን ጋር ይሁን። ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መንግስታችን እንዳይፈርስ እስከ ሞት ድረስ እንታገላለን ያሉት የመቀሌው ከንቲባ የጦር ነጋዴዎች ከድርጊታቸው ታቀቡ ሲሉ ዛሬ በመቀሌ እምቢ ለጦርነት እምቢ ለመፈንቅለ መንግስት በሚል መሪ ቃል የሰሞኑን ወታደራዊ አመራር መግለጫ የሚቃወም ሰልፍ ተካሂዶ ነበር። በሰልፉ ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል። በጊዜያዊ አስተዳደሩ ከንቲባ ሆነው የተሾሙት ብርሃነ ገብረ ኢየሱስ በሰልፉ ላይ ተገኝተው የሰላም ዋስ የሆነው ሰራዊት የቡድኖች መጫወቻ አይሆንም፣ የጦርነት ነጋዴዎች ይብቃችሁ ብለዋል። የሻዕቢያ ተላላኪዎች አቁሙ ሲሉ በምሬት የተናገሩት ከንቲባው መንግስትን ለማፍረስ የተካሄደው ርቀት አይሳካም፣ የጊዜያዊ አስተዳደሩ ውሳኔዎች ይከበሩ፣ ህዝቡም እንዲከበሩ ያግዘን ብለዋል። የፌዴራል መንግስቱ የፕሪቶሪያው ስምምነት በሙሉነት እንዲተገበር፣ የትግራይ ሉዓላዊ ግዛት እንዲከበርና ተፈናቃዮች ወደ ቀያቸው እንዲመለሱ ቁርጠኛ መሆን አለበት ያሉት ከንቲባው የትግራይ ህዝብ ጥቅም የሚረጋገጥበት ሰላም ብቻ መሆኑን በመተማመን ወጣቱ ትግሉን አጠናክሮ ይቀጥል የሚል ጥሪያቸውን አስተላልፈዋል። ዛሬ ከመቀሌ በተጨማሪ በሌሎችም ከተሞች ጊዜያዊ አስተዳደሩን ለመደገፍና የበላይ ወታደራዊ ኃይል አመራሮች ነን በሚል የተሰጠውን መግለጫና ውሳኔ በመቃወም ነው በርካታ ወጣቶች በተገኙበት የተካሄደው ሰልፍ። ትናንትናና ዛሬን ጨምሮ በመቀሌ በተለያዩ ከተሞች የትግራይ ኃይል መኮንኖችን የሚደግፍና የሚቃወም ሰልፎች እየተካሄደ የሚገኝ ሲሆን ሰልፎቹ የፖሊስን ክልከላ በጣሰ መንገድ ነው እየተካሄዱ ያሉት። በህወሓት የፖለቲካ አመራሮች መካከል የተፈጠረው አለመግባባትና መከፋፈል ወደ ጸጥታ ኃይል አመራሮች መዛመቱ ህዝቡን ከፍተኛ ስጋት ላይ ጥሎታል። ትግራይ ካስከፊውና አውዳሚው ጦርነት ገና በቅጡ ሳታገግም ችግሮቿም ሳይፈቱ ወደ ሌላ ቀውስ ውስጥ ሊያስገባት የሚችል ሁኔታ እየታየ መሆኑ ለበርካቶች ስጋት ፈጥሯል። ወደ ቀጣዩ መረጃ ስንሻገር ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል የ550 ሚሊዮን ዶላር ብድር በፓርላማ ጸድቋል። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውለው ይህ 550 ሚሊዮን ዶላር ያካተተ የብድር ስምምነት በፓርላማው ሲጸድቅ ከአጠቃላይ የብድር ማዕቀፍ ውስጥ ለኢትዮጵያ ንግድ ባንክ ማሻሻያ ማዋቀርና መልሶ ማቋቋሚያ የተያዘ የገንዘብ መጠን ነውም ተብሏል። ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚውለው ገንዘብ በፓርላማ እንዲጸድቅ ሲቀርብ በ5 ወራት ውስጥ ያሁኑ ለሁለተኛ ጊዜ ነው። ባለፈው ጥቅምት ወር ለተወካዮች ምክር ቤት የቀረበው አዋጅ ለባንኩ የካፒታል ማሳደጊያ እንዲውል 54 ቢሊዮን ብር የፈቀደ እንደነበር ይታወሳል። በኢትዮጵያ ንግድ እንቅስቃሴ ድርሻ ከፍተኛ የሆነው መንግስታዊ ባንክ የተፈቀደለት ካፒታል 4 ቢሊዮን ብር ብቻ እንደሆነ በወቅቱ መገለጹ ይታወሳል። ወደ ቀጣዩ መረጃችን ስንሻገር ፕሬዝደንቱን የመረመሩት ጠበቆች ከስራቸው ተሰናብተዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር ከእሳቸው ጋር በተያያዘ ሁለት የወንጀል ጉዳይ ላይ ሲሰሩ በነበሩ ከ12 በላይ የፍትህ ቢሮ ጠበቆችን ከስራቸው አሰናብተዋል። ፕሬዝደንቱን ለመክሰስ በሚጫወቱት ጉልህ ሚና ምክንያት የፕሬዝደንቱን አጀንዳ በታማኝነት ለማስፈጸም እምነት ሊጣልባቸው እንደማይችል በተጠባባቂ ጠበቃ አቃቤ ሕግ ድምዳሜ ላይ በመደረሱ መባረራቸውን አንድ የቢሮ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ ኒውስ አጋርቷል። ጠበቆቹ የትራምፕ ሚስጥራዊ ሰነዶችን አላግባብ አያያዝና እንደ አውሮፓ አቆጣጠር በ2020 ምርጫ የደረሰባቸውን ሽንፈት ለመቀልበስ ሞክረዋል በሚል የተከፈተውን ምርመራ የመሩት የቀድሞ ልዩ አማካሪ የጃክ ስሚዝ ቡድን አባል ነበሩ። ሰኞ ዕለት ወይም ደግሞ በትላንትናው ዕለት የተደረገው ከስራ የማባረር እርምጃ ወዲያውኑ ተግባራዊ ሆኗል። ስሚዝ እንደ አውሮፓ አቆጣጠር በ2022 የትራምፕን ሁለቱን በፍትህ ቢሮ ጉዳዮችን ለመቆጣጠር ልዩ አማካሪ ሆነው ተሹመዋል። ፕሬዚደንቱ ስልጣን ከያዙ በኋላ በ2 ሰከንድ ውስጥ እንደሚያባሯቸው ቃል ገብተው የነበረ ቢሆንም ስሚዝ ከበዓለ ሲመቱ በፊት ስራቸውን መልቀቃቸው ይታወቃል። በሁለቱም ጉዳዮች ላይ ጥፋተኛ አይደለሁም ባሉት ትራምፕ ላይ የወንጀል ክስ አስከትለዋል። በህዳር ወር ምርጫ ማሸነፋቸውን ተከትሎ ክሶቹ ተዘግተዋል። የፍትህ መምሪያ ደንቦች በስራ ላይ በሚገኙ ፕሬዚደንት ላይ ክስ መመስረት እንደማይፈቀድ አቃቤ ሕግ አስታውቋል። የትኞቹ የስሚዝ ቡድን አባላት እንደተባረሩም በግልጽ አልታወቀም። በስሚዝ ቡድን ውስጥ ከሰሩት ውስጥ ብዙዎቹ ሙስናና የብሔራዊ ደህንነት አቃቢያን ሕጎች ሲሆኑ በተለያዩ አስተዳደሮች ውስጥ የሰሩ ነበሩ። ፕሬዚደንቱን በመመርመርና በመክሰስ የነበራቸው ሚና በቢሮ ውስጥ ለመስራት ብቁ እንደማያደርጋቸው የሚገልጽ ደብዳቤ ሰኞ ዕለት እንደደረሳቸውም ተዘግቧል። ከስራ የማሰናበቱ ጉዳይ የተሰማው አንዳንድ በአገር ደህንነትና በሕዝብ ሙስና ላይ በተለያዩ ዘርፎች ልምድ ያላቸው የፍትህ ቢሮ ከፍተኛ የስራ ኃላፊዎች በድጋሚ ወደ ተለያየ ክፍል መመደባቸውን ተከትሎ ነው ሰኞ ዕለት ከመካከላቸው አንዱ የሆኑት የሕዝብ ጉዳዮች ኃላፊ ከስልጣን መነሳታቸው እየተሰማው። እንደ አውሮፓውያኑ አቆጣጠር ከ2020 ምርጫ በኋላ የትራምፕን ድርጊት አስመልክቶ የተዘጋጀውን የመጨረሻ ረቂቅ በያዘው ደብዳቤ ላይ አንድ አቃቤ ሕግ ያደረኳቸውን ውሳኔዎች በባይደን አስተዳደር ወይም ደግሞ በሌሎች የፖለቲካ ተዋናዮች ተጽዕኖ ተደርጎበታል የሚለው የትራምፕ ጥያቄ አስቂኝ ነው ሲሉ ጽፈውታል። ከዚሁ ጋር በተያያዘ በትራምፕ ትዕዛዝ የተጀመረው አሰሳና የጅምላ እስር ኢትዮጵያውያንን ስደተኞች ያሰጋል ተብሏል። በአሜሪካ ሕገ ወጥ ከተባሉ ስደተኞች ጋር በተያያዘ ያለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 የሚጠጉ ሰዎች መታሰራቸው ተገልጿል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር ያለው መሆኑም እየተገለጸ ነው የሚገኘው። ትራምፕ በምርጫ ቅስቀሳቸው ወቅት ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው አገራት እንደሚመልሱ ቃል የገቡ እንደነበርም አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙት ቶም አሰሳ አድርገን ማሰርና ሰዎችን ወደ መጡበት የመመለሱ ስራ ተጠናክሮ ይቀጥላል፣ ቁጥሩም ይጨምራል፣ የሚቀንስ አይሆንም ብለዋል። ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝደንታዊ ትዕዛዞችን አሳልፈዋል። የሚያሚና የቺካጎ ከንቲባዎችን ጨምሮ ሌሎችም ከፍተኛ ባለስልጣናት አሰሳውና አፈሳው ላይ ያላቸውን ጥያቄ አንስተዋል። ዴሞክራቶችም የትራምፕን ውሳኔ በእጅጉ ኮንነውታል። ትራምፕ ከስደተኞች ጋር በተያያዘ ካስተላለፏቸው ውሳኔዎች መካከል ሕጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ማስቀረት ነውም ሲሉ ተሰምተዋል። በርካታ ኢትዮጵያውያን ስደተኞች በሚገኙባት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎችን እያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሀውስ በመመለሳቸው በአሜሪካ ያለ ፈቃድ የሚኖሩ በሚሊየን የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉም ብዙዎች ይፈራሉ። የሕግ ባለሙያዎቹና እንዲሁም ደግሞ የስደተኞች መብት ተሟጋቾች ትራምፕን በሚሊዮን የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የሕግ፣ የሎጂስቲክስና ሌሎችን መሰናክሎች ሊያጋጥሟቸው እንደሚችሉ ሲገልጹ ተደምጠው ነበር። ነገር ግን ካለፈው እሁድ ጀምሮ እየተከናወነ ያለው አሰሳና እስር ግን አብዛኞቹን ስደተኞች እንዲሁም ጥገኝነት ጠያቂዎችን ስጋት ውስጥ ከቷል። እስካሁን የኢሚግሬሽን ፖሊሶች በቁጥጥር ስር ከዋላቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት አገር እንዲመለሱ ማድረግ ተጀምሯል። ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸውን ስደተኞችን አልቀበልም ባለችው ኮሎምቢያ ላይ 25% ታሪፍ ለመጣል መዛታቸውም የሚታወስ ነው። አሰሳና የጅምላ እስር ከተካሄደባቸው ግዛቶች አንዱ በሆነው የቺካጎ ከንቲባ የታሰሩ ሰዎች በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ገልጸው ሰዎችን መብታቸውን እንዲያውቁ አስታውሰዋል። ወታደራዊ አገልግሎት የሰጡ ሰዎችን ጨምሮ ሰነድ አልባ ነዋሪዎችና ዜጎች በአሰሳው መያዛቸውን የገለጹት የኒውዮርክ ከንቲባ ሰዎች በህገወጥ መንገድ ሲሸበሩ ኒውዮርክ ዝም ብላ አታይም ብለዋል። አንዳንድ የአሜሪካ ግዛቶች ስደተኞች የፌዴራል መንግስት አሰሳና የጅምላ እስርን በመሸሽ እነሱ ጋር ከለላ እንደሚያገኙም አስታውቀዋል። የህግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንደሚሉት ከሆነ የፌዴራል መንግስት የተወሰነ ስልጣን ያለው፣ ከአንድ ግዛት ግለሰቦችን የመውሰድ ግን መብት የለውም ብለዋል። የግዛቶቹ ሉዓላዊነት የተጠበቀ እንደሆነ በመጥቀስ የፌዴራል መንግስት ድጎማ አንፈልግም ብለው ከለላ የሚሰጡ ግዛቶች በአሜሪካ ይገኛሉ ሲሉም ተደምጠዋል። አንድ ስደተኛ ከአንድ ግዛት ወደ ሌላ ሲሄድ የግዛት መታወቂያ ብቻ ሳይሆን የፌዴራል መታወቂያ መያዝ ያስፈልጋል የሚል ሕግ ወጥቷል ብለዋል። ስለዚህ ከአንድ ግዛት ወደ ሌላ ሲሄዱ ሰዎች ችግር ውስጥ ሊገቡ ይችላሉ። ሆኖም ግን ከለላ በሚሰጡ ግዛቶች መኖር ይችላሉ ሲሉም አብራርተዋል። ክቡራትና ክቡራን የቻናሌ ቤተሰቦች፣ ለሰዓቱ ያዘጋጇቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሁንላችሁ። መልካም ጊዜ።